ሰላም ሰላም፣ እንዴት ናችሁልኝ? ውድ የተወደዳችሁ የእናት ውለቷ YouTube channel ተከታታዮች እንደምን ከረማችሁ? ዛሬ መጥቻለሁኝ። ዛሬ የመጣሁት ትናንትና የሆነ ነገር ሰምቼ እሱ ላይ ሀሳብም አስተያየትም ምክርም እንዳቅሜ ለመስጠት ነው የመጣሁት ማለት ነው። ትዕግስት ናፍቆቱ የኢቢኤስ ፕሮግራም አዘጋጅ የሆነ ነገር ብላለች እና ብሎ በቃ ሰው ጦርነት ፈጥሯል በየቪዲዮ ኢንተርኔቱ ላይ ማለት ነው። እና እሱ ላይ ሀሳብና ምክር ቢጤ እንዲሁም የራሴን አስተያየት ለመስጠት ነው ማለት ነው። መጀመሪያ ግን አንድ አጭር ግጥም አቀርብላችኋለሁ። እስቲ ግጥሙን ልበልላችሁ። የግጥሜ ርዕስ ኃጢአታችን በዝቶ ይላል። እረኛው ሲቆዝም ፊቱ እየገረጣ፣ ከብቶቹ አግልለውት ለብቻው ሲወጣ፣ ዛፎቹ ጠውልገው ላይቆሙ ወደቁ፣ አራዊቱም ጠፉ እየሞቱ አለቁ። አፈርም ተቆጣ ሸክላ አትስሪ ብሎ፣ ምጣድ ሆኖ እንዳይቀር ከእሳት ላይ ተጥሎ፣ መሬትም ተናዳ እህል ላታመጣ፣ ውሃም ሊቆም ዛተ ዳግመኛ ላይመጣ፣ በሬውም ሊዋጋ መጠመዱን ሊተው፣ አህያም ተራግጣ ጭነቷን ልጥለው፣ በጉም ላይታረድ ቀንዱን እየሳለ፣ ላሟም ወተት ላትሰጥ ጡቷ ከለከለ። ውሻም ላይበቀል ክፋቱን አቆመ። ከእንግዲህ ይህ ነው ሰው ያከተመ። አንተስ ልጠይቅ ምንድን ነው ሀሳብህ? ፍቅርን አስኮብልለህ አውጥተህ ከልብህ፣ ሰው ላትሆን ተራግመህ ስትሄድ ከወንድምህ፣ ንገረኝ በሞቴ እርሜን እንዳወጣ። ሰው ለሰው ጨክኖ ክፉ ቀን ከመጣ፣ ማንም ከሌለበት ከዛፉ ወጥቼ ልኑር እንደ ጦጣ። እንግዲህ ትናንትና እንደ አጋጣሚ ፌስቡክ ላይ ነውና እኔ ያየሁት። ፌስቡክ ላይ ስገባ ኃይለኛ ጦርነት ነበር። በቃ ያም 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 እሷ እንደዚህ ነው፣ ድሮም ኢቢኤስ እንደዚህ ነው፣ ድሮም እንደዚህ ነው፣ አንቺ አመዳም፣ አንቺ ምን ጥሱ ምናምን አንዱ የጻፈው በቃ ከስር ከስር ሌሎችም ጠቅላላ ይጽፋሉ። በቃ በጠቅላላ አንቺ እንደዚህ ምንትስ፣ አንቺ እንደ ድሮም እንደዚህ፣ ድሮም እንደዚህ፣ ይሄ ከሌ ምንድነው የእኔ አስተያየት? ምንድነው የእኔ ምክር ለሁላችሁም? ያው እኔ ኦርቶዶክስ እምነት ተከታይ ነኝ። ኦርቶዶክስ ነው የምወክለው። ኦርቶዶክስ እምነት ተከታዮች ይህንን ምክር ወይም ደግሞ አስተያየት ማካፍላችሁ ይሄ አካሄድ አያስኬድንም፣ እውነት ለመናገር ማለት ነው። እኔ ሰምቼዋለሁ። የእሷ ያለችውን ደጋግሜ ነው የሰማሁት። እንደውም ገብቼ ሁሉ ነው የፈተሽኩት። ለምን ምንድን ነው ነገሩ? ምንድን ነው ሀሳቡ? እሷ ስለምንድን ነው እንደዚህ ያለችው? ምክንያቷ ምንድን ነው? ምን ለማለት ፈልጋ ነው ምናምን ብዬ በጣም ሰምቼዋለሁ። ግን እናንተ እሷ የተናገረችውም ሌላ ነው፣ እናንተም ያላችሁት ሌላ ነው። በጣም ቡጥቡጥ የሌለ ነበር። እና ይህንን ቪዲዮ የምትመለከቱ ወይንም ደግሞ ይህንን ሀሳብ የምትወስዱ ሰዎች፣ በአጠቃላይ እንዲህ አይነት ሀሳብ ያለባችሁ ሰዎች መጀመሪያ ቆም ብለን ልናስብ ይገባል። ወዴት እየሄድን ነው? ወዴት እያመራን ነው? አንድ ነገር በተፈጠረ ቁጥር ሁል ጊዜ ሁል ጊዜ ይዘን የምናብጠለጥለው ነው የሚበልጠው ማለት ነው። እና ይሄ አካሄድ አያስኬድንም፣ የትም አያደርሰንም። እውነት እንምላችሁ የትም የሚያደርሰን ነገር አይደለም። እውነት ይሄ የትም አያደርሰንም፣ ባጭሩ ነው የሚያስቀረን። መጀመሪያ ቆም ብለን እናስብ። ከመናገራችን በፊት ቆም ብለን እናስብ። መቻቻል የሚባል ነገር አለ፣ ከአባቶቻችን የወረስነው መልካምነት፣ ቅንነት፣ የዋህነት፣ ፍቅር፣ እንዲህ ሰላም መፍጠር ብዙ ነገሮች አሉ። እኔ ሰምቻታለሁ። እሷ ያ በፍጥነት ነው እየተናገረች የነበረችው። እና አሁን ይሄ የኢየሱስ ክርስቶስ የልደት በዓል ነው። በኃጢአተኛ ተወልዶ ነው ያለችው። በኃጢአተኛ ተወልዶ፣ እሷ ግን አስበው አይደለም፣ ለእኛ ለኃጢአተኞች ተወልዶ ለማለት ፈልጋ ነው። እሷ አሁን ይቅርታ ጠይቃለች። አልቅሳን ይቅርታ ጠይቀችው። ለምን ይህ እሷ ራሱ ልብ ብላ አይደለም የተናገረችው ነገር፣ ግን ልብ ብላው ስላልሆነ እናንተ ደግሞ ያችን ነገር ነው የምትሰሙት እኮ። የሚገርመው ነገር የሚሰሙት በቃ የምንሰማው ነገር መጥፎ ነገር ነው የሚያሰማው። ይሄ ምንድን ነው? ዲያብሎስ። እኔ ስለ እምነት እያወራኋችሁ አይደለም፣ ግን እኔ በበኩሌ ልቤ ውስጥ ያለውን ነገር ብነግራችሁ ሰላም ነው ልቤ ውስጥ ያለው ነገር፣ ፍቅር ነው ልቤ ውስጥ ያለው ነገር፣ መልካምነት ነው ልቤ ውስጥ ያለው ነገር። እግዚአብሔርን ሁል ጊዜ የምለምነው አቤት ሆይ መልካም ነገር አናግረኝ፣ አቤት ሆይ ልቤን ስበርልኝ፣ ለበጎ ነገር አድርግልኝ፣ ካፌም አንደበቴም መጥፎ ነገር አይወጣ። በቃ እንደውም በቃ ሰው ፊት ምናምን ነገር ራሱ ፊቴን ኮስተር ሳደርግ የሆነ እጸጸታለሁ። ለምን ያ ነገር እንዲኖርብኝ አልፈልግም። እግዚአብሔርም እሱ ቀን በቀን፣ ወር በወር፣ አመት በአመት እየቀጣ እየቀጣ መልካም ነገሮችን እንዳስብ እያደረገኝ ነው። በዚህ አጋጣሚ እግዚአብሔርን አመሰግነዋለሁ። እና እመቤታችንን ተሳደበች፣ ድንግል ማርያምን ተሳደበች። ይህም ስም ጠርታ እንደዚህ ብላ እውነት እኔ መወገን ምናምን አይደለም፣ እኔ እምነቴን እንትን ማለት አይደለም፣ ግን እምነታችንን በዚህ አንገልጸውም። በነገራችን ላይ እምነታችንን ማተብ ስላሰርን ኦርቶዶክስ ስለሆንን አይደለም። እኛ እኮ የስም ኦርቶዶክሶች ነን። የቃሉ እንዲያደርገን ግን መጸለይ አለብን። የቃልና የስም በጣም ይለያያሉ፣ ልዩነት አለው። ዛሬ እኛ እምነት ቢኖረን እንደ አባቶቻችን ኢትዮጵያ እንደዚህ ጭይት ትባላለች። ሁሉም ሰው እምነቱን አውልቆ ጥሏል። ማክረር፣ እምነታችንን ማክረር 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 ምንም ትርጉም የለውም። ይበጠሳል አንድ ቀን። አንድ ነገር ሲከር አይታችሁት እንደሆነ ገመድ ራሱ ተወጥሮ፣ በጣም ተወጥሮ የሆነ ነገር ሲነካው ያቺ እየተበጠሰች እየተበጠሰች አይታችሁታል። የልብስ ማስጫ ገመድ እንዲህ እንዲህ እያለች ብጥስ ትላለች። አንድ ነገር ሲከር ይበጠሳል። ማክረር፣ ማብጠልጠል ምናምን ራስን መኮፈስ እኔ እንደዚህ ነኝ እንደዚህ ነኝ አይረባም። የሚያዋጣው መልካምነት ነው። ልብን መቅጣት ነው። ተግባር ነው። እምነት ተግባርን ትፈልጋለች፣ ምላስን አትፈልግም። እግዚአብሔር እሱ ኃጢአተኞችንም ጻድቃኖችንም እሱ መቅጣት የሚችለው አምላክ እያለ እኛ ግን በጣም ብዙ እንፈርዳለን። መፍረድ ነው በቃ እኛ የያዝነው መፍረድ ነው። እኛ ማንም አላረገንም። እኛ የሚፈረድብን አትፍረዱ ይፈረድባችኋል ነው ያለው። ስለዚህ የሆነ እመቤታችን እንዲሁ እሷ ይቅር ትበለኝ እና እሷ ጠበቃ ይቅጥር እንዲሁ በሉ እንደዚህ በሉልኝ የተባላችሁ ነው የምትመስሉት። እና ይቅርታ መጠየቅ አለባት ምናምን ምናምን። እሷ ይቅርታ መጠየቅ ካለባት እምነቷን ይቅርታ የምትጠይቀው እሷ አስተውለውም አይደለም። ልጅቷን ማየታችኋት እንደሆነ ረጋ ያለ መንፈስ ነው ያላት። የኦርቶዶክስ እምነት ተከታይ ነች። በእምነቷም እንደዚህ አይነት ጥቃቃ የምትጫወትም ሰው አትመስልም። ግን በጣም ቸኩላ ነው፣ ሰምቻታለሁ። ቸኩላ ነው የምትናገረው። እሷ ለኃጢአተኞች ተወልዶ የሚለው በኃጢአተኛ ተወልዶ ብላ ተናገረች። በቃ ሰው ይሄንን ሰዲዲ እንዴት ሆኖ እንዲህ ባለፈው ጊዜ ስለ ፎጣ እኔ ፎጣ ምንም አልተያዘልኝ፣ ወዲያው አለፈ ያ ነገር። እንደ እንትን እኮ ነው፣ እንደ ፋሽን ነው ወሬው ራሱ የሚመጣው እንትን የሚለው እንደ ፋሽን ነው። በቃ ልም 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 የሚለው ማለት ነው። እና ፎጣ አንድ ሰሞን በቃ ፌስቡክ ላይ እንደ ፎጣ በፎጣ ሰው ፎጣ ያኛውን ፎጣ ለብሶ ያኛው እንዴ ይሄ ነገር ፎጣ የፎጣ ኤግዚቢሽን ነው እንዴ? ምንድን ነው የፎጣ ነገር? ለምን አንዱ የያዘውን አንደኛው ታዋቂም ለመሆን የሆነ አለ አይደለ? በቃ ሰው ምንድን ነው ይሄ ዩቱብ ደግሞ እንደው የፈረደበት ዩቱብ ብር ይከፈልበታል ምናምን በቃ ሰው ለመፈመስ ታዋቂ ለመሆን፣ ታዋቂ መሆን ካለባችሁ በመልካም ነገር፣ በማይሆን ነገር ታዋቂ ለመሆን እውነቴን ነው የምላችሁ፣ እምነታችሁን ረስታችሁ ስጋችሁ ምንም አይጠቅማችሁ። መልካም ነገር አቅርቡ። ሰው ካየላችሁ አየላችሁ፣ ካላየላችሁም የራሱ ጉዳይ እንዴ። ይሄ የነፍስ ገበያ አይደለም፣ ለስጋም አይሆንም። ስለዚህ መልካም ነገር አድርጉ፣ መልካም ነገር ተናገሩ፣ መልካም ነገር አውጡ። ተረጋጉ። መጀመሪያ ሰከን ብላችሁ አስቡ፣ በቀናነት አስቡ፣ በመልካም ነገር። ሴጣን ምንድን ነው የሚያደርገው? መጥፎ መጥፎ ነገሮችን ያናግራል። መጥፎ መጥፎ ነገሮች በጆራችን፣ በአይምሯችን፣ በልባችን። ይሄ ሴጣን ነው። መንፈስ ጥሩ መንፈስ ቅዱስ እንዳይመስላችሁ። አሁን እናንተ ትናንትና ለእመቤታችን ለቅድስት ድንግል ማርያም መቆርቆራችሁ ነው፣ ተሳስታችኋል። እመቤታችን በእሱ አታዝንም። ልቧን ትመረምራለች፣ ንግግሯንም ትመረምራለች። እናንተ ግን ምላሷን የመረመራችሁት። ስለዚህ እሱ ፈራጅ እያለ እኛ ፈራጅ አንሆንም። እባካችሁ ሰከን ብለን እናስብ፣ በመልካም ነገር እናስብ። ምክርም ከሆነ ጥሩ መልክ ምን ለማለት ፈልገሽ እናቴ ተሳስተሻል፣ ተሳስቻለሁና ይሄ ይስተካከል ብለሽ አስተካክይ ማለትም ይቻላል። ለምን ይሄ ክብር ነውና ለእምነቱ ክብር እሷ ናት ይህንን መመለስ የለበትም። ማንም ከእምነቱ ቢወጣ ማንም እምነቱን ቢሸሽ ኦርቶዶክስ እኮ የተሰወሩ ቅዱሳኖች፣ የተሰወሩ ምዕመናን፣ የተሰወሩ ጻድቃን ያሉባት ሀገር ነች። እኛ ገለቦቹ ተብለን እንትን ያልነው አይደለንም። ብዙ ነው የኢትዮጵያ ተነቦ ተነቦ ታይቶ አይታወቅም። ኢትዮጵያ ሰምና ወርቅ ናት። እኛ ሰምሰሙን እየኖርን ነው። ወርቁን የሚኖሩት ግን ሌሎች ናቸው አሉ። በጣም ትሁቶች ጻድቃኖች፣ የዕለት እንጀራችን የዓመት ልብሳችንን ስጠን ብለው የሚኖሩ። እኛ ምንድን ነን? እኛ እኮ ኃጢአተኞች ነን። እኛ ከአሕዛብ ምን ነው የሚለየን? እስኪ ንገሩኝ፣ ምንድን ነው የሚለየን?
የሚለየን ነገር ምንድን ነው? የሚለየን ነገር የለም። መስቀል ማንጠልጠል፣ ኦርቶዶክስ ነኝ ብሎ መጎረር ምንድን ነው? ምኑን ያዛችሁት? ምን ተገበራችሁ? ይህን ነው ማሰብ ያለባችሁ። ስለዚህ ተረጋጉ፣ ሰከን ብላችሁ አስቡ። እኔ ማን ነኝ? እኔ ምን ሰራው? እኔ ምን አደረግኩኝ ብላችሁ አስቡ። አንድ ነገር ስታገኙ፣ እኔ ባለፈውን ጊዜ ስለ ባንዲራ ምናምን ሲባል በቃ ባንዲራ እንዲህ ብሎ አንቺ ስንሰማ እንዲሁ አይ ኢትዮጵያ እንደዚህ ነው፣ በቃ በቃ እንደ መጨረሻችን እንደዚህ ነው አልኩኝ። በቃ የፈለገውን ሰው ማለት ይችላል። ሰው እኛ ኢትዮጵያን እናጣታለን እንጂ ኢትዮጵያ እኛን አታጣንም። ኢትዮጵያ እንዳሸን ይፈሉባታል። መልካም ሰዎች፣ ጥሩ ሰዎች አሉ የተሰወሩ እንዴ። ከሌላም ዓለም እኮ ወደ ኢትዮጵያ ሊመጡ ይችላሉ። እኛ ጠፍተን ለምን የማያስፈልግ ፋጉሎ ፋጉሎ ያጠፋዋል እግዚአብሔር። በእንደዚህ አይነት ሁኔታ ከቀጠላችሁ ማለት ነው። መልካም ለማድረግ ወስኑ። ጥሩ ነገር ሰርታችሁ ለመሞት አስቡ። መልካም ለጎረቤታችሁ፣ ለጓደኛችሁ፣ ላያላችሁት ሰው መልካም ነገር አስቡ። ጥሩ ነገር አስቡ። ጥሩ ጓደኝነት ይኖራችሁ። ሌላው ይሄ እናንተ እንትን የምትሉት ምንም የተሻለ ነገር የለም። ስድብ፣ በተለይ ስድብ የሰይጣን ነው። እንግዲህ ስድብ የመንፈስ ቅዱስ ነው እንዳትሉ አደራችሁ። ስለዚህ አስቡበት። ይሄ ነገር የሚያዋጣ አይደለም። በጣም ከባድ ነው። እየሄድንበት ያለው አቅጣጫ በጣም ከባድ ነው። ኢትዮጵያ ውስጥ የኛ ውጤት እኮ ነው። ኢትዮጵያ ውስጥ እንደዚህ አይነት ነገር ለኃጢያን የመጣ ለጻድቃን ይተርፋል ነው የሚባለው እና የኛ ውጤት ነው ኢትዮጵያ ውስጥ እንደዚህ አይነት ነገሮች የምናየው። እንደ አባቶቻችን መልካም ነገር የምናደርግ ቢሆን፣ መቻቻል ያለን ቢሆን፣ መጸለይ የምንጸልይ ቢሆን፣ እስኪ ለጓደኛችሁ ጸሉ፣ እስኪ ለጎረቤታችሁ ጸሉ፣ እስኪ ለሀገራችሁ እዛ ለሚሞቱ ሰዎች ጸሉ። አንድ ነገር አንስታችሁ የምታብጠለጥሉት በእውነት በጣም ከባድ ነው። እኔ ሀሳብ ይሄንን ዛሬ ይሄንን ላቀርብ ምናምን ግን በቃ ሀሳብ መናገር ስላለብኝ ነው የመጣሁት እንጂ ይህን ነገር ለማቅረብ አስቤም አይደለም ነበርና ብትችሉ share አድርጋችሁ አንዳንድ ሰዎች ቢሰሙት ራሱ ቀላል አይደለም። ይሄን ሀሳብ ነው። የእናንተ ሀሳብ ደግሞ ምን ሊሆን እንደሚችል አላውቅም። ግን ሁሉም አስተሳሰቡ እየወረደ ነው የሚመስለኝና እንደዚህ አይነት ሀሳብ እናስብ፣ መልካም መልካሙን እናስብ፣ ጥሩ ጥሩን እናስብ፣ ለሀገራችን እንጸልይ፣ ለሕዝቦቻችን እንጸልይ። እባካችሁ እባካችሁ ሌላው ትርምስምሱን ሌላውን ነገር ታውት፣ ጸሎት አድርጉ፣ ለሁሉም ጸሎት አድርጉ። በቃ እንተሳሰብ እንተሳሰብ። መጥፎ ነገሮችን እንኳን በበቀና መልክ ቀይረን መልካም ነገር ለማድረግ እንወስን። እግዚአብሔር መልካም አድርግልን ብለን እንጸልይ። ይህንን ለማለት ነው። በያላችሁበት ውድ ኢትዮጵያውያኖች ሰላማችሁ ይብዛልኝ። መቼም በንግግሬ ውስጥ መጥፎ ነገር ሆኖ ከታያችሁ ሁላችሁም ይቅርታ አድርጉልኝ። ይህችን ነገር ጣል ያደረግኩት መቼም ለእኔ ከውስጥ ሀሳቤ ይህንን መናገር ስላለብኝ ብዬ አስቤ እንጂ መጥፎ ነገር ለመናገርም ወይም ደግሞ እናንተንም ደግሞ ከኔ ያነሳችሁ ናችሁ ብዬ አስቤም ሳይሆን ይህንን እናስብ ነው፣ መልካም ነገር እናስብ ለማለት ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። Bye bye።